ተመልካቾቻችን፣ በዛሬው መሰናዷችን የሕግና የሕግ የበላይነትን ጽንሰ ሀሳብ ጨምሮ የሕግ የበላይነትን በማስከበር ሂደት ውስጥ ፍርድ ቤቶች የሚኖራቸውን ሚና አስመልክቶ ባለሙያዎችን ጋብዘን ቆይታ ለማድረግ ወደናል። አብራችሁን ቆዩ። የሕግ የበላይነት የሚለው ጽንሰ ሀሳብ በሕግ ደረጃ ትርጉም ባይሰጠውም የሕዝብ ተወካዮች ምክር ቤት፣ የክልል ምክር ቤቶችና የከተማ አስተዳደር ምክር ቤቶች የተሰጣቸውን ስልጣን መነሻ አድርገው የሚያወጡት ሕግና የሕግ አስገዳጅነት ያለው እንዲሁም በሁሉም ሰዎች ላይ ተፈጻሚ የሚሆን መሆኑን የገለጹት ከጣቢያችን ጋር ቆይታ ያደረጉ የሕግ ባለሙያዎች የሕግ የበላይነት በራሱ በዚህ ማዕቀፍ ውስጥ ያለና ሶስት ዋና ዋና መገለጫዎች ያሉት መሆኑን ነግረውናል።
ስለ ሕግ የበላይነት በምናወራበት ወቅት አንደኛው የመንግስት ስልጣን በህግ የተገደበ መሆን፣ ይህም ደግሞ የመንግስት ስልጣን ለነዚህ ለሶስት የመንግስት አካላቶች የተከፋፈለ መሆን፣ ሁለተኛው ደግሞ የህጋዊነት መርህ፣ ሰው መተዳደር ያለበት፣ መንግስት ስራውን መስራት መቻል ያለበት፣ በመንግስትና በሰው መካከል ግንኙነቱ መኖር ያለበት፣ በመንግስት አካላት መካከል ግንኙነቱ መኖር ያለበት፣ በተለያዩ የማህበረሰብ ክፍሎች መካከል ግንኙነቱ መተዳደር ያለበት በታወጀ ህግ መሆን መቻል አለበት፣ በሚታወቅ ህግ መሆን መቻል አለበት። ሌላኛው ህጉ ሁሉም ላይ እኩል ተፈጻሚ መሆን አለበት ነው። ሶስተኛው ከሰው ፍላጎት ይልቅ የህግ ፍላጎት ዘላቂ ስለሆነ፣ የህግ ፍላጎት ብዙውን ሰው እኩል የሚያስተናግድ ስለሆነ፣ የሰው ልጅ ግን በየጊዜው ፍላጎቱን ጥቅሙን የሚቀያየር ስለሆነ እነዚህ ሶስት አላባዎች የህግ የበላይነትን ለመግለጽ የበለጠ ጠቃሚ ይሆናሉ ማለት ነው።
የወጣው ሕግ እንዲተገበርና የሕግ የበላይነት እንዲረጋገጥ የማድረግ ስልጣን የሕግ አውጪው፣ የሕግ አስፈጻሚውና የሕግ ተርጓሚው መሆኑ የተገለጸ ሲሆን በዚህ ውስጥ ለሕጎቹ ገዢ የሆነ ትርጉም ሰጥቶ የሕግ የበላይነትን የማረጋገጥ ሚና የዳኝነቱ አካል ወይንም የፍርድ ቤት ሲሆን ይህም የሕግ ድጋፍም ጭምር ያለው መሆኑ ተገልጿል።
መብታቸውን አጥተው ጥቅማቸውን አጥተው ወንጀል ድርጊት ተፈጽሞባቸው እንካሳለን ብለው የሚመጡት ወደ ፍርድ ቤት ነው። ፍርድ ቤት ስራውን ሊሰራ የሚችለው በህግ ነው ማለት ነው። ህጉ የታወቀ መሆን መቻል አለበት። ያን የታወቀ የታወጀ ህግን መነሻ አድርገው ፍርድ ቤቶች የቀረቡላቸውን ጉዳዮች እልባት በመስጠት የህግ የበላይነትን ያረጋግጣሉ። ለዚህ ነው በተለያዩ ህጎች ላይ ለምሳሌ የፌዴራል ፍርድ ቤቶች አዋጅ ላይ አዋጅ ቁጥር 1234፣ የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ 1233 ላይ የህግ የበላይነትን በተመለከተ ፍርድ ቤቶች፣ ዳኞች ያላቸው ሚና ከፍተኛ መሆኑን በግልጽ የተደነገገው።
ህግ አውጪው ህግ ሲያወጣ አንዱ ህግ ከአንዱ ህግ የተጣጣመ እንዲሆን ማድረግ አለበት። ግልጽ ህግ ማውጣት አለበት። የሚወጡት ህጎች ለህዝቡ ተደራሽ መሆን አለባቸው፣ accessible መሆን አለባቸው፣ የመሳሰሉ ነገሮች አሉ። ነገር ግን ደግሞ የተወሰነው ደግሞ የህግ የበላይነት ማስፈጸሚያ መንገዱ ያለው ደግሞ የት ነው? ፍርድ ቤት ጋር ነው። ለምሳሌ የህግ የበላይነት መገለጫዎች ከሚባሉት ውስጥ ዋና ዋናዎቹ አንዱ ምንድን ነው? ያለ ህግ ወንጀል የለም፣ ቅጣት የለም የሚለው ነው። እኩልነት የሚለው የመሳሰሉ ወይም ደግሞ ግልጽነት፣ transparency የምንለው እነኚህ ሁሉ የህግ የበላይነት መገለጫዎች ናቸው። እነኚህ አብዛኛዎቹ በህገ መንግስታችን አንቀጽ 19 እና 20 ላይ የተቀመጡ ናቸው። የተያዙ ሰዎች መብቶችና የተከሰሱ ሰዎች መብቶች ተብለው ተቀምጠዋል። እነዛን ነገሮች ለምሳሌ ማስፈጸም ግዴታ ያለባቸው ፍርድ ቤቶች ናቸው። ተከሳሾች ሲመጡ ንጹህ ሆኖ የመገመት መብታቸውን መጠበቅ፣ ጠበቃ የማግኘት መብታቸውን መጠበቅ የመሳሰሉ የዋስትና መብታቸውን በተቻለ መጠን መጠበቅ የመሳሰሉ መብቶችን የማስከበር ኃላፊነት የፍርድ ቤቶች ነው። ስለዚህ ፍርድ ቤቶች በህግ የበላይነት ላይ ትልቁን ድርሻ የሚጫወቱት እነሱ ናቸው።
መብቶችን ከማስፈጸም፣ ህግን፣ ፍርድን ከመስጠት፣ ዜጎችን መብቶች ጥያቄዎቻቸውን ወደ ፍርድ ቤት የሚመጡትን በጊዜ በአነስተኛ ወጪ በመፈጸም እና በዚህም የህግ የበላይነትን በማረጋገጥ ረገድ ፍርድ ቤቶች ሚና ከፍ ያለ ነው። የዳኝነት አካሉ ደግሞ እንደ ተቋም ጠንካራ ሆኖ እንዲወጣ፣ ነፃነቱ እንዲጠበቅ፣ እንዲሁም ደግሞ አሰራሩ ተጠያቂነት ያለበት ነፃና በተደራሽነት ያለው እንዲሆን በየቦታው ያሉ በየፍርድ ቤቶች ያሉ ዳኞች ሚናቸው በጣም ከፍ ያለ ነው ማለት ነው።
የህግ የበላይነትን ለማረጋገጥ ለፍርድ ቤቶች ከፍ ያለ ስልጣን የሚሰጡ አዋጆች እየወጡ ነው ያሉት። ለምሳሌ አንደኛው የፌዴራል የአስተዳደር ስነ ስርዓት አዋጅ ቁጥር 1183 2011 ላይ የመንግስት አካላት፣ የአስተዳደር አካላት የሚያወጧቸው መመሪያዎች፣ የሚሰጧቸው ውሳኔዎች የግለሰቦችን መብት ጥቅም የሚነኩ ከሆነ እነዚህ ጉዳዮች ላይ ክስ የማቅረብ መብት አላቸው ማለት ነው። ከአሁን በፊት ውሳኔዎች ይወስናሉ። እነዛ ውሳኔዎች ከተወሰኑ በኋላ አስተዳደር ውሳኔ ነው ተብሎ የሚቀርበት፣ ወደ ፍርድ ቤት ቀርቦ በዛ የአስተዳደር ውሳኔ ምክንያት ጉዳት ደርሶብኛል ብሎ የሚያስብ ሰው መብቱን የሚያስከብርበት ሁኔታ አልነበረም። ስለሆነም በፌዴራል አስተዳደር ስነ ስርዓት አዋጅ ላይ በአስተዳደር አካላት የወጡ መመሪያዎች፣ ያወጣጥ ሂደቱን ሊሆን ይችላል፣ የወጡ መመሪያዎች መብቴን ጥቅሜን ይጎዳብኛል ብሎ የሚያስብ ሰው ለፌዴራል ከፍተኛ ፍርድ ቤት ክስ ሊያቀርብ ይችላል ማለት ነው። በሌላ መልኩ የአስተዳደር ተቋማት የወሰኗቸው ውሳኔዎች መብቴን ጥቅሜን ይነካብኛል ብሎ የሚያስብ ሰው ለፌዴራል ከፍተኛ ፍርድ ቤት ጉዳዩን ሊያቀርብ ይችላል። ይህ አዋጅ ከጸደቀ በኋላ የመንግስት አካላት ስራዎቻቸውን በተጠያቂነት እንዲሰሩ ለማድረግ፣ ይህንን በመፈጸም ደግሞ የህግ የበላይነትን ለማረጋገጥ የራሱ የሆነ አወንታዊ ሚና አለው ብለን ነው የምንወስደው ማለት ነው።
የዘገየ ፍትህ እንዳልተሰጠ ይቆጠራል ነውና መርሁ። የፍትህ መዘግየትም በህግ የበላይነት ላይ ያለንን እምነት የሚሸረሽር በመሆኑ ጉዳዮች እልባት የሚያገኙበት የጉዳዮች ፍሰት አስተዳደር መመሪያ ጸድቆ ስራ ላይ እንዲውል መደረጉ ተነግሯል።
ፍርድ ቤት ፍርድ ይሰጣል፣ ፍርዱ መፈጸም አለበት። ፍርድ ሲሰጥ ብቁ ዳኛ ከሌለ፣ ተቋሙም ደግሞ በግብዓትም በተደራሽነትም በአፋጣኝ ፍትህ በመስጠትም ረገድ ፍርዱ ትክክለኛ ፍርድ እንኳን ቢሰጥ ከዘገየ ወይም ደግሞ በሂደቱ ሰዎችን ካላስደሰተ፣ የሰዎችን መብት ካላከበረ የህግ የበላይነት ላይ ወይም ደግሞ ፍርድ ቤቶች ላይ ዜጎች አመኔታ ሊኖራቸው አይችልም። ይህም አንድ የሚሸረሽር ነገር ነው። ስለዚህ የህግ የበላይነት እንዲረጋገጥ የፍርድ ሂደቱ በራሱ የዜጎችን መብት የሚያከብር፣ የተሰጣቸውን ነጻነት የሚያከብር፣ መብታቸውን የሚያከብር፣ ስብዕናቸውን የሚያከብር መሆን አለበት።
የተቀመጠው ጊዜ ዳኞች ራሳቸው ተመካክረው የቤተሰብ ጉዳይ፣ የውርስ ጉዳይ፣ የስራ ክርክር ጉዳይ፣ የውል ጉዳይ፣ የንግድ ጉዳይ፣ የባንክና ኢንሹራንስ ጉዳይ ጊዜ ተቀምጦለታል። ስለሆነም በተቀመጠው ጊዜ ውስጥ dispose ማድረግ አለበት። Dispose ለማድረግ ደግሞ፣ እልባት ለመስጠት ደግሞ ቀጠሮችን ምክንያታዊ የሆኑ ተገማች የሆኑ ቀጠሮችን መስጠት መቻል አለበት። በሚቀጥለው ቀጠሮ ላይ ምስክር እሰማለሁ ብሎ ቀጠሮ ከያዘ ዳኛው ምስክር መስማት መቻል አለበት፣ ከአቅም በላይ የሆነ ምክንያት ካልመጣ በስተቀር ማለት ነው። ስለዚህ ከቅልጥፍና ጋር በተያያዘ የጉዳዮች ፍሰት አስተዳደር መመሪያ መጽደቁ ብቻ ሳይሆን ደግሞ ዳኞቻችን ከባለፈው ሐምሌ ጀምሮ ይህንን መመሪያ እየተገበሩ መሆናቸው ከቅልጥፍና አንጻር በጣም ከፍተኛ ለውጥ አምጥተናል ብለን ነው የምናስበው። ስለዚህ ስለ ሕግ የበላይነት ስናወራ ዳኞች በቅልጥፍና የቀረቡላቸውን ጉዳዮች አይተው መወሰናቸው ብቻ ሳይሆን በእርግጥም የወሰኑት ውሳኔ ጥራት ያለው መሆኑን፣ ሂደቱ ጥራትን ያረጋገጠ መሆኑን፣ መጨረሻ ላይም ደግሞ የሚሰጠው ውሳኔ ጥራት ያለው መሆኑን ማረጋገጥ ያስፈልጋል ማለት ነው። ይሄ ሲሆን ነው የሕግ የበላይነት በዳኝነት ስራ ውስጥ ተንጸባረቀ ማለት የሚቻለው።
እንቅፋት ብዬ የምላቸው ምንድን ነው? የሰዎች ፈቃደኛ ያለመሆን ነው። የመንግስት ኃላፊዎች ሊሆን ይችላል ወይ የሌሎች ሰዎች ሊሆን ይችላል። ፈቃደኛ ያለመሆን ወይም ደግሞ ለዛ ጽንሰ ሀሳብ ተገዢ ያለመሆን ነው ብዬ አስባለሁ። ለምሳሌ የህግ የበላይነት አንዱ መገለጫው እኩልነት ነው። ፍርድ ቤቶች ከሆነ ፍርድ ቤቶች ባለጉዳዮችን በእኩል መንገድ ማስተናገድ አለባቸው። የህገ መንግስታችን አንቀጽ 25 ስለ እኩልነት ይደነግጋል። አንቀጽ 78 ንዑስ ቁጥር 1 ደግሞ የህገ መንግስቱ ነፃ የሆነ የፍርድ ተቋም እንደሚቋቋም ያስቀምጣል። ነፃ የሆነ የፍርድ ተቋም ማለት እኮ በተከራካሪ ወገኖች መካከል የማያደላ ማለት ጭምርም ነው። ለአንደኛው ወገን የማያደላ፣ ለመንግስት የማያደላ ማለት ነው። እና አንደኛ ፍርድ ቤቶች አለመቀበላቸው፣ ይህን concept በአግባቡ ስራ ላይ አለማዋላቸው እንቅፋት ነው ብዬ እወስዳለሁ። ሁለተኛ ህዝቡ ራሱ ይሄ ትልቅ ሀሳብ ነው፣ የህግ የበላይነት ለወደፊቱም የሚጠቅም ሀሳብ ነው። ነገር ግን ለህግ የበላይነት ከመገዛት ይልቅ short cut የመፈለግ፣ ለምሳሌ ጉቦ እኮ አንድ case ማሸነፍ ነው የሚሻለው በጉቦ ወይንስ በህግ የበላይነት ላይ የተመሰረተ አገር ነው የተሻለ የሚሆነው የሚለውን ነገር መወሰን አለብን፣ ጠበቆችም ጭምር ማለት ነው።
ዳኞችም እንደዛው፣ መንግስትም ህዝቡም እንደዛው። ለምሳሌ ዛሬ ገንዘብ ስላለው አንድ ሰው ጉቦ ሰጥቶ የህግ የበላይነትን ደፍጥጦ case እንዲወሰንለት ቢያደርግ፣ ነገር ግን ነገ ልጁ ያለ ገንዘብ ያለ ጉቦ የማይኖርበት ሀገር ነው ጥሎ እያለፈ ያለው። So የምርጫ ጉዳይ የባህል ጉዳይም ጭምር ነው።
ትልቁ ነገር በፍርድ ቤቶች ውስጥ የህዝብ አመኔታ እንዳይኖር የሚያደርገው ሙስና ነው። እንግዲህ ሙስና ምን ያህል ነው የሚለው ጥናት የሚጠይቅ ነው የሚሆነው። ነገር ግን ህዝቡ አሁን የሚያነሳው አለ፣ ሙስና ፍርድ ወይም ደግሞ ፍትህ በገንዘብ ወይም ደግሞ በሌላ መልኩ በጥቅማ ጥቅምም ሆነ በቤተሰብ በተለያየ በተጽዕኖም ቢሆን የሚሰጥ ከሆነ ዜጎች በፍትህ ሊያምኑ የህግ የበላይነት ሊተማመኑ የሚችሉ አይሆኑም። እነዚህ ነገሮች የህግ የበላይነትን ይጎዳሉ ብዬ ወስዳለሁ።
በተሰጣቸው ስልጣን መሰረት እንዲሰሩና የህግ የበላይነትን በማረጋገጥ ሂደት ውስጥም ኃላፊነታቸውን ይወጡ ዘንድም ከ3 ዓመት ወዲህ ጠንካራና ተጠያቂነት ያለበት የዳኝነት ስርዓት መዘርጋት እንዲቻል የህግ ማሻሻያ ስራዎች መሰራታቸው የተገለጸ ሲሆን፣ በዚህም ፍርድ ቤቶች ነፃና ገለልተኛ እንዲሆኑ፣ ፈጣን ጥራት ያለው አገልግሎት እንዲሰጡ የሚያስችል የፌዴራል ፍርድ ቤቶች አዋጅና የዳኝነት አስተዳደር ጉባኤ ማቋቋሚያ አዋጅ መውጣቱ ተነግሯል።
በወንጀል case ኦች even በፍትሐ ብሔርም case ኦች መንግስት ተከራካሪ በሚሆንበት ጊዜ ዳኞች መንግስት ላይ ለመወሰን በጣም ያስቸግራቸው ነበረ፣ ከባድ ነበረ። ምክንያቱም መንግስት ፈርጣማ የሆነ presence ወይም ደግሞ መገኘት በሁሉም ቦታ ስለነበረው ማለት ነው። አሁን እነዚያ ሁኔታዎች እየተለወጡ ነው። መንግስትም እንደ እኩል ተከራካሪ እየሆነ የመጣበት ሁኔታ አይቻልም።
የህገ መንግስቱ በአንቀጽ 79 ጀምሮ 80 አካባቢ ያሉ የህገ መንግስቱ ድንጋጌዎች የዳኝነት አካሉ ነፃ እንደሆነ፣ ዳኞች የስራቸውን ከማንኛውም አካልና ወገን ነፃ ሆነው በህግና በማስረጃ መሰረት ብቻ እንደሚሰሩ በዋናነት ተቀምጧል። ይሄ ትልቅ የዳኝነት አካሉንም ሆነ የዳኞችን ነፃነት ለማስጠበቅ ትልቅ ዋስትና ነው ማለት ነው።
የፍርድ ቤት ውሳኔዎች ከአሁን በፊት ማንኛውም የመንግስት አካል፣ ግለሰብ የፍርድ ቤት ውሳኔዎችን ያለመፈጸም tendency ዎች ይታዩ ነበር። አሁን የፍርድ ቤት ውሳኔዎችን የመፈጸም አዝማሚያ በመንግስት አካላትም በግለሰቦችም በ company ዎችም እየተመለከትን ነው የምንገኘው ማለት ነው። ፍርድ ቤትን ማስተዳደርን በተመለከተ በፊት ፍርድ ቤት እንደ ሶስተኛ የመንግስት አካል ማየት ሳይሆን ይልቁንም እንደ አንድ ተለጣፊ የመንግስት አካል የማየት አዝማሚያ ነበረ። አሁን በተቋቋመው የዳኞች አስተዳደር ጉባኤ ውስጥ ከ16ቱ አባላት 9 ሊሆኑ የሚችሉት ከፍርድ ቤት የወጡ ፕሬዝዳንቶች፣ የዳኞች ተወካዮች እንዲኖሩበት ተደርጓል። ስለዚህ የፍርድ ቤት ነፃነትን፣ አካላዊ ነፃነትን በተመለከተ ለውጦች አሉ። ሌላኛው ስለ ነፃነት ስናወራ መታሰብ መያዝ ያለበት የዳኞች የውሳኔ ነፃነት፣ ይሄ decisional independence የሚባለው ከ3 ዓመት በፊትና ከ3 ዓመት ወዲህ ዳኛው confidence ኖሮት ነፃ ሆኖ የቀረበለትን ጉዳይ ፕሬዚዳንቱን ያስደስታል፣ ያስከፋል፣ ተከራካሪውን ያስደስታል፣ ያስከፋል ሳይል መወሰን ላይ ለውጦች አሉ ብለን ከጠየቅን ለውጦች እንዳሉ ነው የምናገኘውን ግብረ መልስ ያንን የሚያሳይ ስለሆነ ማለት ነው። ነገር ግን ነፃነት ላይ የሰራነውን ያህል ተጠያቂነት ላይ አልሰራንም። ተጠያቂነት ላይ ደግሞ ካልሰራን ዞሮ ዞሮ ነፃነቱ ይጎዳል። ነፃነትና ተጠያቂነት equilibrium ኡን መጠበቅ መቻል አለበት፣ ሚዛኑን መጠበቅ መቻል አለበት የሚል ነውና እዚህ ላይ መሻሻል መኖር መቻል አለበት።
የሕግ የበላይነትን ለማረጋገጥ በሚሰየመው ችሎት ላይ ፖሊስ፣ አቃቤ ሕግ፣ ማረሚያ ቤቶች በየደረጃው የየራሳቸው ሚና ያላቸው ሲሆን፣ በአሰራር ሂደቱ የሳቱ ነገሮች ተፈጽመው ሲገኙ ግን ፍርድ ቤት በሕጉ መሰረት የሕግ የበላይነት እንዲረጋገጥ የሚያስችል ስራን እንደሚሰራ የተነገረ ሲሆን፣ በተመሳሳይ ፍርድ ቤትም ሆነ የዳኝነት አካሉ የሕግ የበላይነትን ሳያከብር ሲቀርም ተጠያቂ እንደሚሆን ተገልጿል።
ፍርድ ቤት እንደ ማንኛውም የመንግስት አካል ተጠያቂነት ስርዓት አለው። ዳኞች ቅድም ብያለሁ ተጠያቂ ይሆናሉ። በዳኝነት ሙያ ላይ ሆነው የወንጀል ድርጊትን ከፈጸመ ዳኛ እንደ ማንኛውም የህዝብ አገልጋይ ተጠያቂ ይሆናል። የዲሲፕሊን ጥፋት ከፈጸመ በጉባኤ ተጠያቂ ይሆናል። የወንጀል ድርጊት ከፈጸመ እንደ ማንኛውም ሰው ምርመራ ተጣርቶበት በአቃቢ ሕግ ክስ ቀርቦበት ፍርድ ቤት ቀርቦ ይዳኛል። ስለሆነ ተጠያቂነት ስንል ቅድም እንዳልኩት ዳኞች እንደ ግለሰብ ይጠየቃሉ።
ለሕዝብ ተወካዮች ምክር ቤት ሪፖርት እናቀርባለን። ሚዲያም የእኛን ስራ በተመለከተ የራሱ የሆነ ትችት ሊያቀርብ ይችላል። ይሄ ግን ዞሮ ዞሮ ምንን ያመጣል ማለት ነው? የህግ የበላይነትን ያረጋግጣል።
ፍርድ ቤትም ማስፈጸማቸው፣ አስፈጻሚ አካልም ማስፈጸማቸው፣ ሌላ አካልም ማስፈጸማቸው ህግ ነው የሚፈጸመው። ስለዚህ የሚፈጸመው ህግ በጣም ጥሩ መሆን አለበት። ቢያንስ ቢያንስ ማህበረሰቡ የሚፈልገው፣ በአብዛኛው ማህበረሰብ የሚስማማበት፣ ህግ አወጣጡ ላይም የተሳተፈበት ጥሩ ህግ መኖር አለበት። ሁለተኛ እንግዲህ በዚህ ህግ ያወጣጥ ስርዓት ላይ የህዝብ ተወካዮች ወይም የህግ አውጪው አካል ሚና በጣም ከፍ ያለ ስለሆነ ህጉ ምን ያህል ለህብረተሰቡ የቀረበ ነው፣ ምን ያህል መብቶችን ያስከብራል የሚለውን እያየ ህጎችን እንደገና ደግሞ የስልጣን ክፍፍሉን መሰረት ባደረገ መልኩ፣ የስልጣን ገደብንም መሰረት ባደረገ መልኩ እያየ የፍርድ ቤትን ነጻነት፣ የተቋማትን ግንባታና የተቋማትን ነጻነት መሰረት የሚያደርጉ ህጎችን በማውጣት ረገድ ፓርላማው ትልቅ ድርሻ አለው ማለት ነው። ህግ አውጪው ፓርላማው ስለሆነ።
የህገ መንግስቱ መግቢያ የመጀመሪያው ፓራግራፍ በህግ የበላይነት ላይ የተመሰረተ አንድ የፖለቲካ ማህበረሰብ መገንባት የህገ መንግስቱ ዓላማ እንደሆነ ያስቀምጣል። ከዛ ውጪ ህገ መንግስቱ በአንቀጽ 12 ስለ ግልጽነት ይናገራል። አንቀጽ 25 ስለ እኩልነት ይናገራል። አንቀጽ 78 ንዑስ ቁጥር 1 ስለ ነጻነት፣ ስለ ዳኝነት ነጻነት ይናገራል። ሌሎችም አንቀጾች አሉ የህግ የበላይነትን ማስፈጸሚያ የምንላቸው። So እነዛን አንቀጾች ፍርድ ቤቶች ማስፈጸም አለባቸው ብዬ እወስዳለሁ እና አሁንም ፍርድ ቤቶች ትልቅ ሚና ነው ያላቸው። ተሰፍሮ በህግ አውጪውና አስፈጻሚው ተሰፍሮ የተሰጣቸው ስልጣን ብቻ አሜን ብሎ ከመቀበል ይልቅ ነገር ግን ተፈጥሯዊ ስልጣናቸውን ፍርድ ቤት በመሆናቸው ብቻ የሚያገኟቸው ስልጣኖችንም በአግባቡ በመጠቀም የህግ የበላይነት እንዲሰርጽ፣ አስተሳሰቡም ተቋማዊ ደግሞ ይዘቱም እንዲሰርጽ እንዲዳብር ማድረግ አለባቸው ብዬ አምናለሁ።
የህግ የበላይነትን ለማረጋገጥ እንደ ፍርድ ቤት ከማህበረሰቡ ብዙ ድጋፎችን እንፈልጋለን። አንደኛው ከማህበረሰቡ የምንፈልገው ድጋፍ እውነተኛ ማስረጃን ይዞ ወደ ፍርድ ቤት የሚመጣ ተገልጋይ ክርክር እንዲያደርግና ፍርድ ቤትም ያንን መነሻ አድርጎ ፍትህ እንዲሰጥ እንፈልጋለን። ሁለተኛ፣ ፍርድ ቤት በአሁኑ ሰዓት ላይ የተወሰኑ የለውጥ ስራዎችን በመስራት ውጤቶችንም እያስመዘገበ ነው የሚገኘው። እነዚህ ውጤቶች ይበልጥም እንዲጠነክሩ፣ የበለጠ ስር እንዲይዙ ደግሞ የማህበረሰቡ ድጋፍ፣ ፍርድ ቤቱን ያለውን ሚና በተገቢው መልኩ መረዳት እና ማገዝ ይጠበቅባቸዋል ብለን ነው የምናስበው። ሶስተኛው የፍርድ ቤት ስራና ሌሎች የመንግስት አካላት የሚሰሩትን ስራ ማቀላቀልም አያስፈልግም። ፍርድ ቤት ሊወስን የሚችለው የቀረበለትን ጉዳይ መነሻ አድርጎ የሀገሪቷ ሕግ የሚፈቅደውን መነሻ አድርጎ ነው ሊሰራ የሚችለው፣ ሊወስን የሚችለው። የፍትህ አካላት ላይ የሚታዩ ችግሮች አንዳንድ ጊዜ አጠቃላይ የፍርድ ቤት ችግር አድርጎ የማየት አዝማሚያዎች አሉ። የፍትህ አገልግሎት አሰጣጥ እርስ በርስ በመቀባበል የሚሰሩ ስራዎች ናቸው። አንዱ ቦታ ላይ ከተበላሸ ሌላኛው ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ይታወቃል። ይህ እንዳለ ሆኖ ግን እንደ ፍርድ ቤት እኛ ልንመዘንና ልንታይ የሚገባው በእርግጥም በእጃችን የቀረቡ ጉዳዮችን ሕግን መነሻ አድርገን እየሰራን ነው ወይስ አይደለም የሚለውን ማህበረሰቡም እንዲያውቅልን እንፈልጋለን ማለት ነው። ስለሆነም የቀረቡ ጉዳዮችን በማስተናገድ ሂደት ላይ ያጋጠሙ ችግሮች ካሉ፣ ዳኞች ማስተናገድ ሂደት ላይ ተገቢ ባልሆነ መልኩ ተከራካሪዎችን ያስተናገዱ ከሆነ፣ ብዙ ጊዜ ጉዳዩን ለመወሰን የወሰደ ከሆነ የፍርድ ቤቱ አመራር፣ ፕሬዚዳንቶች ከመጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ጠቅላይ ፍርድ ቤት የሚነሱ ቅሬታዎችን ለመስማት፣ ቅሬታዎችን፣ አስተያየቶችን ሰምቶ ደግሞ አወንታዊ የሆነ ምላሽ ለተገልጋዩ፣ ለቅሬታ አቅራቢው ለመስጠትም ዝግጁ ነን የሚል ነገር ነው ለማንሳት የምፈልገው። ሌሎች የመንግስት አካላትን በተመለከተ በዋናነት ፖሊስ አለ፣ ማረሚያ ቤቶች አሉ፣ አቃቢ ሕግ አለ። ከነዚህ አካላት ጋር መርህን መነሻ ባደረገ መልኩ ነው ከነሱ ጋር ግንኙነት እንዲኖረን የምንፈልገው። ቅድም እንደገለጽኩት በጠቅላይ ፍርድ ቤት ፕሬዝዳንት የሚመራ የአብይ ኮሚቴ አለ። በከፍተኛ ፍርድ ቤት ፕሬዝዳንት የሚመራ የጥምር ኮሚቴ አለ። በዛ ኮሚቴ ላይ የአገልግሎት አሰጣጣችን ላይ የሚነሱ አጠቃላይ ቅሬታዎችን አብረን እየፈታን ነው የምንገኘው። እነዚህ አካላቶች የፍርድ ቤትን ልዩ ባህሪ ታሳቢ ባደረገ መልኩ እየሰሩ ናቸው ብዬ ነው የምወስደው። ክፍተቶች ደግሞ ሊኖሩ ይችላሉ። ምክንያቱም እነዚህ ተቋማት በየቀኑ በብዙ ሺህ ሊቆጠሩ የሚችሉ ተገልጋዮች እነሱ ጋር የሚመጡ ናቸው። ስለሆነም እንደ ፍርድ ቤት የሚቀርቡ ቅሬታዎች ካሉ፣ እነዚህ ተቋማት የሚያቀርቧቸው ቅሬታዎች ካሉ ከነሱም ለመስማት ዝግጁ ነን። እነሱም የሕግ የበላይነትን ለማረጋገጥ በሕግ የተሰጣቸውን ኃላፊነት ይወጣሉ ብለን ተስፋ እናደርጋለን። ቅድም እንዳልኩት ግን እነሱ ብቻ በሚሰሩት፣ እኛ ብቻ በምንሰራው የሕግ የበላይነትን ማረጋገጥ አይቻልም። የጋራ ስራ፣ የጋራ ተግባር ነው ብዬ ነው የምወስደው።